ጤና ይስጥልኝ የኬሻቱ ቤተሰቦች፣ እንደምንድን ናችሁ? ዛሬ ደግሞ ቆንጆና ለስለስ ያለ አይናማ እንጀራ ይዤላችሁ ብቅ ብያለሁ። አሁን እስኪ ወደ ዝግጅታችን። ዛሬ ላዘጋጅ ያሰብኩትኝ እንጀራ ነው። እንጀራ ለመጋገር ነው። ምክንያቱም የኢትዮጵያን ምግብ ለመብላት በመጀመሪያ እንጀራ ያስፈልገናል። ወጡን ከመስራት በፊት እንጀራው ይቅደም ብዬ ነው። እንጀራውን አገጋገሩን የማሳየው ውጭ ሀገር ላለው ህብረተሰብ ነው። ኢትዮጵያ ምንም የእንጀራ ችግር ስለሌለ ማለት ነው። እዚህ ሀገር ግን ከውሃው ይመስለኛል ከፍተኛ ችግር አለ እንጀራው ያለ መውጣት። እኔ እስከዛሬ በዚህ ይሄ የመስቀል ጤፍ ነው። በዚህ የመስቀል ጤፍ ለ3 ለ4 ዓመት ጋግሬበታለሁኝ። ብዙውን ጊዜ ምንም እንከን አላገኘሁበትም። አሁን ወደ መጨረሻው ግን ውሃ ያለ ማንሳት አይነት ነገር አይበታለሁኝ። ውሃውና ጤፉ አይ እንትን አይልም፣ አይለያይም በደንብ። ስለዚህ ብዙ ውሃ አይፈልግም አሁን ባለው ሰዓት ያየሁትኝ ማለት ነው። ከወይዘር ይሁን ከምን ይሁን አላቅም። ይሄኛው ደግሞ ናዝሬት ማርኬት ነው የገዛሁትኝ። 6 ብር ከ13 ነው የገዛሁት። ለሙከራው ለእናንተው ስል ነው ይሄንን ያደረግኩትኝ። 6 ብር ከ13 ነው የገዛሁት እና አሁን በዚህም እንሞክራለን። አንድ ጊዜ ጋግሬበታለሁኝ እና ጥሩ ውጤት ነው ያየሁት። ይሄኛው ደግሞ አዳራሽ ማርኬት ነው የገዛሁት። ከኢትዮጵያ ጤፉ መጥቶ እዚህ የተፈጨ የሚል ነው። ይሄንንም አንድ ጊዜ ገዝቼ ሞክሬዋለሁኝ። በጣም ጥሩ ነው። ይሄኛው እማቦካቸው በተመሳሳይ አይነት መንገድ ነው። እንጀራውን እያበላሸብን ያለው ውሃ ነው። ስለዚህ እኔ ያው ለእናንተ ላሳይ የምሞክረው ያንን ነው። በዚህ መንገድ ከተጠቀማችሁትና ከተግባባችሁት እንጀራው ላይበላሽ ይችላል ብሎ አይምሮዬ ስላሰበ ወደ እናንተ ላመጣው ወስኛለሁኝ። እስቲ እንከታተለው። እዚህ ጋር ደግሞ እርሾ አለኝ። ያው እርሾ አዘጋጅቻለሁ። እርሾ 1 cup ተኩል ነው፣ ግን ሙሉ በሙሉ እርሾ አይደለም። ወደ ማብኪያዎቼ ስገለብጥ የነበረውን ውሃ አብሮት ስላለ ነው። እዚህ ጋር ደግሞ ለብ ያለ ውሃ ነው ያቀረብኩት። ይሄ ለብ ያለ ውሃ ለምንድን ነው? በጣም አይደለም ለብ የሚለው፣ በትንሹ ነው። ውሃው ከሞቀ ሀብሲት መጣል የለባችሁ። እንጀራ ያለ ሀብሲት ሲወጣ አይታችኋል አይደለም? ያ የሆነበት ምክንያት ውሃው በጣም የሞቀ ስለሆነ ነው። እዛ ላይ ሀብሲት ብትጨምሩበት እንጀራው ይቆራረሳል፣ አይወጣም። ስለዚህ ለስ ያለ ከሆነ ግን ሀብሲት ብትጥሉበት እንደውም ሀብሲቱ የበለጠ ያለሰልሰዋል። በአብሽም ሞክሬ ነበረ። በአብሽ ግን መጋገር ምንድን ነው ያለው ጉዳት? አብሽ በራሱ ምሬት አለው። ስለዚህ እኛ የምንጨምረው ለ8 cup 2 የሻይ ማንኪያ ነው። ያ ደግሞ ይበዛበታል። ስለዚህ እርሾአችንን ቶሎ ቶሎ ስለማንቀይረው ይቆመጥጥብናል ማለት ነው። ስለዚህ አብሽ ላይ ያየሁት ነገር እንጀራውን የማቆምጠጥ፣ ካለበለዚያ ግን እንትኑን እርሾን ቶሎ ቶሎ መቀየር ይኖርባችኋል ማለት ነው። ይህንን ይመስላል። ዱቄቱን ነፍቼ ነው የምጀምረው። ከዛ በኋላ አቦካና በደረቁ ለ2 ቀን ነው ማስቀምጠው። እንዴት እንደማደርግ እየሰራን በሂደቱ እናያለን። በ3 ቀን ውስጥ እንከታተለው ማለት ነው አብረን። ይሄ 5 cup የመስቀል ጤፍ ነው አሁን የምነፋው። ጤፉን ከነፋሁት በኋላ ማለት ነው አብኩቼ ስጨርስ በየራሳቸው እቃ ነው እንትን የምለው። ማብኪያችሁ የለመደ መሆን አለበት። እኔ አሁን ለሶስት ለማዘጋጀት ሳስብ አዲስ ማብኪያ ገዝቼ አላምጄው ነው። ለጥቁሩ ደግሞ ጤፍ እርሾ ስሰራ እርሾን በአንድ cup፣ 1 cup ዱቄት በሁለት ውሃ በጥብጬ አስቀምጬ ነው የሰራሁት። ይሄ እንደዚህ እንዲዋሃድልኝ ብዬ ነው። በእጄ ነው የማሸው። በማሽንም ማሸት ይቻላል። እዚህ ድረስ 1 cup ነው። ከዚህ በላይ ያለው ተኩል ይሆናል በግምት። 1 cup ተኩል ውሃ ነው። እቺ እዚች ላይ የተረፈች ውሃ ራሱ እቃውን ለማለቅለቂያነት እጠቀማታለሁ። ሊጡን እንግዲህ በእንደዚህ አይነት መልኩ ነው ያቦካሁት በደረቁ። እንደዚህ አድርጌ አሁን ይሄንን ራሱ እቃ ውስጥ ገለብጠዋለሁኝ ማለት ነው፣ በማብኪያ እቃዬ ማለት ነው። ከዛ ነገ እናየዋለን። ይሄንን ደግሞ በማሽን እናቦካዋለን። አቦካኩ ተመሳሳይ ነው፣ ምንም ልዩነት የለውም። በማሽን ለሚያቦካ በእጅ ለሚያቦካም በሚል ነው። ሁለቱን ካሳየኋችሁ ሶስቱም በተመሳሳይ አይነት ነው የምናቦካው።
በዚህ ሁኔታ ለ10 ደቂቃ አብክቸዋለሁ እና በጣም ጥሩ ሆኗል። እንደምታዩት ነው። በጣም ጥሩ ሆኖ ነው የቦካው። 10 ደቂቃ ሆኖታል። አሁን በማብኪያው ገለብጠዋለሁ። እንግዲህ በማብኪያዬ ልክ እንደዚህ ነው የምገለብጠው እና ማብኪያው ላይ ያለውን ያለቀለኩበት ውሃ ሳደርግበት ልክ የዚህን ያህል ነው የሚሆነው ማለት ነው። የዚህን ያህል ነው ውፍረቱ። ልክ እንደዚህ አድርጌ የተወውና እስቲ ነገ ደግሞ ያለውን ነገር አሳያችኋለሁ። ነገ እናየዋለን ማለት ነው። አሁን ይሄ ትላንትና ያቦካ ነው ጤፍ ነው። ከጤፉ ከሀገር ቤት መጥቶ እዚህ የተፈጨው ማለት ነው። ያው ክዳኑ እንደዚህ ጠበቅ ማለት አለበት እፍን እንዲል ማለት ነው። እና በመነጋታው ያው እንደዚህ ሆኖ አጠቃጠቆ አውጥቷል። ይሄ ማለት ሊጡ ኩፍ እያለ ነው ማለት ነው። የሀገር ቤት የመጣውን ብዙ ስለማልተማመንበት እኔ አንድ ቀን አሳድረዋለሁኝ። እኛ ጋር አሁን አየር ቀይሯል፣ ሙቀትም ስለሆነ ዛሬ በአንዴ ጥሩ አይን አውጥቷል። ግን ለማንኛውም ነገ አንድ ቀን አሳድረውና ነው ውሃ ማደርግበት። አሁን ደግሞ እስቲ ሌሎቹን እንያቸው። ይሄኛው እዚህ ሀገር ተቋጥሮ ነጭ ጤፍ ተብሎ ትናንትና የነገርኳችሁ ነው። እሱ በደንብ እንትን ብለዋል። ስለዚህ ዛሬ የምንበጠብጠው ይሄንን ነው። ምክንያቱም በደንብ መብኳቱ ያስታውቃል። በእጅ ያቦካነውን እስኪ ማሽንም ስለሆነ የበለጠ ከእጁ በላይ ነው ያቦካው ማለት ነው። ይሄ ደግሞ በእጅ የተቦካው ነው። የእጅና የማሽን ልዩነቱ ይሄ ነው። ይሄኛው በደንብ አልቦካም፣ ትንሽ ይቀረዋል። ስለዚህ ይሄኛውን እንዳለ አሳድረዋለሁ። ሊጡ ይሄንን ይመስላል። በጣም ጥሩ ነው ያለው። ስለዚህ አሁን በ blender እለውሰዋለሁ። እኔ በ blender ስለምለውሰው ነው። በእጅም ለውሸው አውቃለሁ። ብዙም ልዩነት የለውም። ይህን ይመስላል። አሁን ውሃ ጠብ አደርግበታለሁ። እንደዚህ እያረኩኝ ውሃ ጠብ እያረኩኝ ልክ በምጋግረው ልክ ብቻ ነው የማደርገው። ምንም አይነት ትርፍ ውሃ አያስፈልገውም ማለት ነው። ልክ በዚህ መልኩ ነው ያቀጠንኩትኝ። እዚህ ላይ ውሃ ለመጨመር የተጠቀምኩት ውሃ ትንሽ ማለት ብርዱ የወጣ ውሃ ነው። 6 ኩባያ ውሃ ነው የተጠቀምኩት ማለት ነው። ይሄ ልክ በዚህ አይነት ሁኔታ ከድኜ ነው የምተወው። ነገ ሀብሲት እጥልበታለሁ። ዛሬ ሀብሲት የምንጥልበት ቀን ነው። ሀብሲት ከመጣላችን በፊት ላሳያችሁ የፈለግኩትኝ ውሃውና ሊጡ በደንብ አይደባለቅም ብያችሁ ነበረ። አያችሁት? አሁን ይሄ ውሃው ከላይ ነው መሆን የነበረበት፣ ግን ከታች ዘቅጧል። እዚህ ሀገር የምንገዛቸው ማንኛዎቹም ጤፎች ከሀገር ቤት ከሚመጡት ልዩነታቸው ይሄ ነው። እኔ እንደውም በማሽን አብክቼው ስለሆነ ሊሆን ይችላል ብዬ አስብ ነበረ። ማሽን በደንብ ስለሚመታቸው ሊሆን ይችላል ብዬ አስብ ነበረ፣ ግን አይደለም። አሁን ልዩነቱን አሳያችኋለሁኝ። ይሄኛው ውሃው ወደ ታች ነው የዘቀጠው። እዚች ጋር ትንሽ ውሃ ነው ያለው። ስለዚህ ውሃ ነው ሊጣችንን የሚያበላሸው። ስለዚህ ይሄን ውሃ ቀስ ብለን ነው አጥልለን ማውጣት ያለብን። ከዛ በኋላ ያለውን step እናየዋለን። ግን የዚህን ልዩነትና ከሀገር ቤት መጥቶ የተፈጨውን ጤፍ ልዩነት ደግሞ እዩት። ይሄ አሁን ከሀገር ቤት መጥቶ የተፈጨው ጤፍ ማለት ነው። አያችሁት? ውሃው በሙሉ ጤፉ ወደ ታች ዘቅጦ ውሃው ለብቻው ነው ያለው ማለት ነው። ያኛው ኩፍ ብለዋል። ምክንያቱም እነዚህን ከዛ አንድ ቀን አሳልፌ ነው ውሃ የጨመርኩባቸው። ሆኖም ግን ያኛው እንደውም ስለቆየ የበለጠ ነበር መሆን የነበረበት፣ ግን ይሄኛው የበለጠ ከፍ ብሎ ወጥቷል ማለት ነው። የእነዚህን ልዩነት ነው ላሳያችሁ የፈለግኩትን። ይሄኛውን ዛሬ ሀብሲት አልጥልበትም፣ ነገ ነው የምጥለው። ያኛውን ግን አሁን እንጥላለን። ለሁሉም ሀብሲት የምንጥለው በእኩል ነው። እዚህ ጋር አንድ cup ውሃ ነው የጣድኩት። ግማሽ cup ውሃ ሊጡን የምበጠብጥበት ነው። ግማሽ cup ሊጥ አድርግና ግማሽ cup ውሃ አድርጌ እሱን በጥብጬ ነው እዚህ ውስጥ የምጨምረው ማለት ነው። አሁን ይሄንን እንደዚህ አድርጌ በጥብጬዋለሁ በግማሽ cup ኡ። ስለዚህ ይሄን እዚህ ላይ እጨምራለሁ። እዛ እጃችን ሳያርፍ አሁን ይሄንን ማማሰል ነው። ለ5 ደቂቃ ያህል እዚህ ጋር ትክትክ ካረግነው በኋላ ቀዝቃዛ ቦታ ጋር ቁጭ አድርገን እንዲቀዘቅዝ ማድረግ ነው። እሱ እንደ ፍላጎታችሁ ነው። ብትፈልጉ ዝም ብላችሁ ቁጭ አድርጋችሁ በ blender ግግር ይላል። በ blender መፍጨት ትችላላችሁ፣ ወይ ደግሞ እዚህ ላይ ውሃ እያደረጋችሁ አቀዝቅዛችሁ ውጪ ማስቀመጥ ትችላላችሁ። ሀብሲቱ አሁን ይሄንን ነው የሚመስለው። ይሄ በደንብ አንተክትኬው ለ5 ደቂቃ ያህል፣ ከዛ በኋላ አቀዘቅዘዋለሁ። አብሲታችን ይሄንን ይመስላል። ግግር ብሎ ነበር። ስለዚህ ትንሽ በ blender መታ አድርጌዋለሁኝ። ምክንያቱም በኃይል ቀዝቅዞ ስለነበረ ማለት ነው። አሁን እቀላቅላለሁኝ ትላንትና ካቦካነው ሊጥ ጋር። ውሃውን አጥልዬ ለብቻው አድርጌዋለሁ፣ የራሱን ውሃ ማለት ነው። የምጋግረው በራሱ ውሃ ስለሆነ ብዙ ጊዜ እኔ የምጠቀመው በራሱ ውሃ ነው፣ ግን በአምቦ ውሃ መጠቀም ይቻላል። በፊት ውሃው ተደፍቶ ሌላ ውሃ ተቀይሮለትም ይሰራል። አሁንም ቢሆን ይሰራል። እንደዛ ውሃ ደፍታችሁ ሌላ ብትቀይሩ ግን ሌላ 2 ቀን ወይ 3 ቀን እንደገና በድጋሚ ይጠይቃችኋል። ያለምንም ጥርጥር ውሃ ከከተታችሁበት ሌላ 2 ቀን ይጠይቅባችኋል ማለት ነው። እና አሁን በዚህ መልኩ ነው የቀጠነው። የራሱን ውሃ ለብቻ አድርጌያለሁ። ሀብሲቴን እቀላቅላለሁ። ሀብሲቴን ቀላቅዬ ራሱ ውሃውን አልጨምረው፣ እንደከደንኩት ነው የማስቀምጠው። ኩፍ ሲልልኝ አይቼ ያኔ በራሱ ውሃ የሚፈልገውን ያህል አደርግና እጋግረዋለሁ ማለት ነው። አሁን አብሲታችንን እንቀላቅል። ውሃ ሊጣችንን እንዲቆይ ያደርገዋል እና ውሃውን ነው እንግዲህ በደንብ እንድትጠነቀቁት የምፈልገው ውሃውን ነው። ቶሎ ለመጋገር ከፈለጋችሁ ብዙ ውሃ አታድርጉበት። ካለበለዚያ ግን ውሃ ብታደርጉበት ብትቀይሩት ይወጣል። ግን ምንድነው ሌላ ቀን ይጠይቅባችኋል። ደግሞ ሌላ ቀን ከሆነ ይቆመጥጣል። ካለበለዚያ ግን ኩፍ ካለ በኋላ ውሃ ከቀየራችሁ እና ኩፍ ማለቱን ካወቃችሁ ፍሪጅ ውስጥ ክተቱት። ምክንያቱም እምቢ ካላችሁ ኩፍ ብሏል፣ ግን ኩፍ ብሎ አልወጣም ይላል አንዳንድ ጊዜ አይደል? ያኔ ፍሪጅ ውስጥ ክተቱት። እንደኔ እንደኔ የምመክረው ግን ከጅምሩ ውሃ ላይ መቆጠብ፣ ልክ እንደምትጋግሩት አይነት ማለት ነው። አሁን ይሄ ትንሽ ወፍሯል፣ ግን ያስቀመጥኩት ውሃ ይሄንን ለማቅጠን በቂ ነው። ስለዚህ ልክ እንደዛ አስባችሁ አድርጎ እንግዲህ ይሄን ነው የሚመስለው። ደግሞ ስንጋግረው አሁን ይሄን በደንብ አድርጌ ደባልቀዋለሁ። ስንጋግረው ደግሞ እናየዋለን ምን አይነት እንጀራ እንደወጣው ማለት ነው። አሁን ይሄ የ3 ቀን ማለት ነው። ይሄ ደግሞ ጤፉ ከኢትዮጵያ መጥቶ እዚህ ሀገር የተፈጨው ብለን ያቦካ ነው።
Das war's dann. Das Solo. Alles, was ich kann. Immer im Flow.
ይሄ ከሀገር ቤት መጥቶ የተፈጨው ጤፍ ነው። በጣም ወዛምና በጣም ውብ ነው። በጣም ልዩ ነው ይሄ። ይሄ ደግሞ ከናዝሬት ባልትና የገዛሁት ጤፍ ነው። ነጩ ጤፍ የሚለው ማለት ነው። ተመሳሳይ ናቸው። ከመስቀል ጋር ተመሳሳይ ሆኖ ነው ያገኘኋቸው። ከለራቸውም ሁሉ ነገራቸውም ተመሳሳይ ሆኖ ነው ያገኘሁት። በጣም ቆንጆና በኃይል ለስላሳ ነው። ይሄኛው ደግሞ መጨረሻው በእጃችን ያቦካ ነውና የመስቀል ጤፍ ነው። እሱን በአምቦ ውሃ ነው የጋገርኩት። አይታችሁታል። በጣም ለስላሳና ቆንጆ ነው ሆኖ ነው የወጣው። እኔ ግን በአምቦ ውሃ ብዙ ጊዜም አልመክርም። ያው ለእናንተ በሁሉም እንደሚሰራ ለማሳየት ነው። ይሄን ይመስላል የዛሬ እንጀራዬ። አሁን ውጤታችን የምናይበት ሰዓት ነው። የጀመርኩት ከ brown ኑ ወይንም ደግሞ ከጥቁሩ እንጀራ ነው። በጣም ጥሩ ውጤት ነው። 9.3 በጣም ጥሩ ውጤት ነው። ደግሞ ጥቅሞቹ በጣም ከፍተኛ ከፍተኛ ናቸው። በኋላ መጨረሻ ላይ እናያቸዋለን። ይህንን ይኸው እዚህ ጋር እንደምታዩት ነው። እስቲ እንትኑን ደግሞ እንየው። GI እና GL ኡ የሚታየው ያኛው medium ነው። ከነጩ ጋር ልዩነቱን በኋላ compare ታደርጉታላችሁ። ይሄ medium ነው፣ ያኛው የነጩ ደግሞ high ነው። ስለዚህ እንደ ስኳር ወይም diabetes የሚያመን ሰዎች ይሄኛውን ብንጠቀም የተሻለ ነው ብዬ ላለሁኝ። Negative እና positive impact ኡን እንመልከት። ይኸው በጣም ጥሩ ነው። እዚህ ጋር እንደምታዩት ካርቦሃይድሬት ያለው 16% ብቻ ነው። ደግሞ ንጥረ ነገሮቹ እንመልከት። ንጥረ ነገሮቹ ባዶ ናቸው። አያችሁት? እዚህ ጋር ምንም አይነት ቪታሚን የለም። 27 iron ብቻ ነው ያለው። ትንሽ ቆም አድርጌላችኋለሁ እንድታዩት፣ ግን በተለያየ ነገር ስለምንበላው በጣም ጥሩ ነው። እስቲ ደግሞ እንለፈው። አሁን ይኸው እንግዲህ ነጩ እንደዚህ እንደምታዩት ነው። 9.4 ነው፣ በልጦታል ጥቁሩን እንጀራ ማለት ነው። ያ የሆነበት ምክንያት ይሄ የተወሰነ ንጥረ ነገሮች አሉት። መጀመሪያ እንትኑን እንየው፣ GI እና GL ኡን። ይኸው በጣም high ነው እዚህ ጋር። ጥሩነታቸው ሁለቱም digest የመሆን ፍጥነታቸውም high ነውና ስለዚህ ቶሎ digest ይሆናሉ ማለት ነው። ከዛ ደግሞ positive እና negative impact ኡን እንመልከት። እዚህ ነጩ አያችሁት፣ ሁሉም በጥሩ ሁኔታ ነው ያለው። ግን እዚህ ጋር ካርቦሃይድሬቱን አያችሁት፣ እዛ ጋር 16 ነው ያየነው ጥቁሩ ጋር፣ እዚህ ጋር ግን 27% ነው። ስለዚህ በጣም ከፍ ብለዋል ማለት ነው። እንትኖቹን ደግሞ እዛ ጋር ቪታሚኖቹ ወይም ንጥረ ነገሮቹን ደግሞ compare እናድርጋቸው እስኪ። አያችሁ፣ አሁን እዚህ ጋር የተወሰኑ ቪታሚኖች ብቅ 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 ብለዋል ማለት ነው። ስለዚህ ነጥቡንም ከፍ 9.4 ያደረገው ይሄ ነው። ይሄንን ልክ ከተመለከትን በኋላ ስለ እንጀራ search ካደረግኩት እስቲ ደግሞ ምን ይባላል፣ በጣም ጥሩ ነገር ነው ያለው። እሱን እንደውም ልታነቡት ይገባል። እስቲ ስለ እንጀራ እሱን ደግሞ እንመልከት። እንግዲህ ይሄንን ይለናል ስለ እንጀራ። እስቲ ትንሽ ከፍ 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 እያደረኩኝ ያሳያችኋለሁኝ። በደንብ እያነበባችሁት ሂዱ። ይሄንን ማንበብ ጥቅም አለው። የእውነቴን ነው የምነግራችሁ። ለአጥንት ካንሰር ሁሉ የሚጠቅም ነው ነው የሚለው እኔ በደንብ አንብቤዋለሁ። ደግሞ እናንተም በደንብ አንብቡት። እንግዲህ በጣም ብዙ ጥቅም ነው ያለው። እንግዲህ አሁን የዚህን ያህል ጥቅሙን ካየን በኋላ ደግሞ ጉዳቱ ምንድን ነው የሚለውን ደግሞ ያው እንደ ደንባችን እስቲ ደግሞ ምን ጉዳት አለው የሚለውን እንግዲህ የጎንዮሽ ጉዳቶቹ እነዚህ ናቸው። አንድ ነው፣ ሌላ ነገር የለውም። እንደውም ሲጋገር ጥሩ ይሆናል ነው የሚለው ከታች እኔ እንደማየው፣ ያው እናንተም አንብቡት። ከላይ ያለውን አንድ ጉዳት የምንለው እኛም ራሳችን የምንስማማበት ይመስለኛል። ብዙ ሰዎች እንጀራ ስንበላ ሆዳችን አበጠ ማለት ነገር አለ። ልክ እሱን ነው እንደ ጉዳት አድርጎ ያቀረበው። ስለዚህ እንጀራችን በጣም ምርጥ ናት ማለት ነው። ታዲያ እንደዚህ ከሆነ ግን በጣም ምርጥ ነው ስለተባለ ሁሉንም መብላት አለብን? በጣም ብዙ መብላት አለብን? በቀን በቀን መብላት አለብን? እስቲ ደግሞ እንመልከት። ይኸው እዚህ ጋር እንደምታዩት ነው። እንግዲህ እዚህ ሀገር በምንጋግራት ልክ ነው፣ ግማሿን ነው። እሱም ለጤነኛ ሰው ነው እንጂ ካርቦሃይድሬት ይበዛብኛል፣ አልፈልግም፣ መቀነስ እፈልጋለሁ ለሚል ሰው ከዛም ሩቧ ነው ኬሻቱ በሚመክራችሁ። እንግዲህ ይሄንን ነው የሚመስለው የዛሬ ፕሮግራማችን። እንደምትወዱት አልጠራጠርም።
ዝግጅቴ ይሄንን ይመስል ነበረ። ስለተከታተላችሁኝ በጣም አመሰግናለሁኝ። ሀሳብ ያላችሁ ሰዎች በሀሳብ መስጫ ውስጥ አስቀምጡልኝ፣ ፈጣን የሆነ ምላሽ እሰጣለሁኝ። የወደዳችሁት ደግሞ like ማድረጋችሁን እንዳትረሱ። ለቻናሌ አዲስ የሆናችሁ ሰዎች subscribe አድርጉ። Subscribe ካደረጋችሁ በኋላ የደውል ምልክቷን ተጫኑ። እስከዛ ድረስ